እሺ፣ እግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ የት ነው ያለነው? እስቲ የሚያስታውስ ሰው? በጣም ጥሩ። ጌታ ኢየሱስ ይባርካችሁ። ተባረኩ። ዮሐንስ ወንጌል ምዕራፍ 1 እናወጣና ሁሌ እንደምናደርገው ለአምላካችን ክብር ቆመን የእግዚአብሔርን ቃል እናነብና እንቀመጣለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ያለውን እናነባዋለን። እንዲህ ይላል። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበር፣ ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። የዘላለም አባት፣ የዘላለም አምላክ፣ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ሰዓት ዘላለማዊና ቅዱስ የሆነውን ቅዱሱን ቃልህን ከፍተናልና ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ ሆይ፣ በእውነት መንፈስ በመካከላችን ስላለ እናመሰግንሃለን። እግዚአብሔር ሆይ፣ እኔም መናገር የሚገባኝን መናገር እንድችል ቅዱስ የእግዚአብሔር መንፈስ አግዘኝ፣ እርዳኝ። ወገኖችም መስማት በሚችሉት መጠን መስማት እንዲችሉ ቅዱስ የእግዚአብሔር መንፈስ ሆይ እርዳቸው። በነገር ሁሉ ስምህ ይባረክ። በጌታ በኢየሱስ ስም አሜን። እንቀመጣለን። ዛሬ የምንመለከተው ከዚህ ከቁጥር 14 እና እንደገና ቁጥር 17 ላይ ያለውን ሐሳብ ነው። ባለፈው ጊዜ ስንመለከት የእግዚአብሔር ቃል እነሆ ጸጋንና እኛ ሁላችን ከሙላቱ ተቀበልን፣ ጸጋ በጸጋ ላይ ተሰጥቶናል ይላል። ጸጋ በጸጋ ላይ ተሰጥቶናል ይላል። ጸጋ በጸጋ ላይ ተሰጥቶናል። ሕግ በሙሴ ተሰጥቶን ነበር። ጸጋና እውነት ግን በማን ሆነ? በኢየሱስ ክርስቶስ በኩል ሆነ ይላል። እና ባለፈው ጊዜ እንግዲህ ስለ ጸጋ የሚለውን ሐሳብ በጣም በሰፊው አይተነዋል። ዛሬ ደግሞ የምንመለከተው ስለ እውነት ነው። ስለ እውነት እናያለን ማለት ነው። ስለ ጸጋ በምንመለከትበት ጊዜ እግዚአብሔር አምላክ የጸጋ ሁሉ አምላክ እንደሆነ በኤፌሶን ምዕራፍ 1 ላይ ያለውን ሐሳብ አይተናል። በዛ ሐሳብ ላይ ዓለም ሳይፈጠር በልጁ በኢየሱስ ክርስቶስ በኩል መረጠን ይላል። እኛም ሳንወለድ መረጠን። ለምን? ጸጋው ይመሰገን ዘንድ። ምንም ምክንያት የለውም። ጸጋው ይመሰገን ዘንድ። ያ ብቻ አይደለም። ከመረጠን በኋላ ደግሞ በኃጢአቱ ወደቅን። በአባታችንም የዘር ኃጢአት ስላለ ወደቅን። በጸጋው ደግሞ ተቤዠን ይላል። እንደገና መልሶ restore ሊያደርገን አሁንም በጸጋው ነው። እንደገና ደግሞ በጸጋው መልሶ ምን አደረገ? በክርስቶስ ኢየሱስ ዓለምን ሁሉ ለመጠቅለል አስቧልና ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። እነዚህም ሐሳቦች በሰማይ በምድር ያለውን ለመጠቅለል ነው ይላል። ዛሬ ለምንኖረው ወደፊት ላልደረስንበት ሁሉ ጸጋውን በጥበብና በአእምሮ ሁሉ አበዛልን። ስለዚህ ሁሉ ከጅማሬው እስከ መጨረሻው conclusion ጸጋ እንደሆነ እናያለን። ለምን ጸጋውን አደረገ? አንድ ምክንያት ነው ያለው፣ ጸጋው ይመሰገን ዘንድ። እግዚአብሔር ቸርን ስለሆነ ጸጋው ይመሰገን ዘንድ ያን አደረገ ይላል። ለዚህ ነው እኛ ሁላችን ከሙላት ተቀበልን፣ በጸጋ ላይ ጸጋ ይላል። ግን እንግዲህ ይሄ ከሁሉ ካየን በኋላ ስለ ጸጋ ባለፈው እንዳልኩት ብዙ ተነጋግረናል። ስለ እውነት ደግሞ ዛሬ እናገራለን። ጸጋና እውነት ተሰጠን ነው የሚለው። ጸጋ ያለ እውነት፣ እውነት ያለ ጸጋ ስህተት ይመጣል። ጸጋ ምን ያስፈልገዋል? እውነት አለው። እውነት ደግሞ በጸጋ ይደገፋል። ስለዚህ እነዚህ ሁለቱ አብረው ተጣምረው በሚሄዱበት ጊዜ የጌታ የመጣበትን የልቡን ሐሳብና ፈቃድ አገኘ ነው ማለት ነው። ስለዚህ ዛሬ የምናየው ስለምንድን ነው? Focus ኣችን እምነት ላይ ነው፣ እንትን እውነት ላይ ነው። ምክንያቱም ያኛውን አይተናል። እውነት ምንድን ነው? መቼም እውነት ምንድን ነው ብለን ብናስብ በጣም ብዙ ሐሳብ ማሰብ እንችላለን።
አንድ ሰው ተነስቶ እውነት ምንድን ነው ቢባል የሚሰጠው መልስ አለ። ከራሱ አኳያ ሰዎች subjective ነው፣ ተለዋዋጭ ነው። በተረዳው፣ ባወቀው፣ በተገነዘበው፣ ባስተዋለው ከዚያ ሁኔታ ላይ ተነስቶ እውነት ይሄ ነው ብሎ ይላል። በተገነዘበው፣ በተረዳው፣ ተጨባጭ ነው በሚለው ይሄ እውነት ይሄ ነው ብሎ ይላል። ሌላው ደግሞ ተነስቶ የለም እውነት ደግሞ ይሄኛው ነው ብሎ ይላል። ስለዚህ በተለይ በዚህ ዘመን ምንድን ነው የሚባለው? በዚህ በ post modernism ምንድን ነው ይሄ ህዳረ ስልጠና በኋላ አሁን ባለንበት ዘመን ስልጣን ምንድን ነው ስልጣኔ እጅግ በረቀቀበት ዘመን አንድ እውነት ይሄ ነው ብሎ ለማለት በጣም የሚያስቸግር ነው። ሁሉ ሰው የራሱ የሆነ የሚረዳው፣ የሚያምነው፣ የሚቀበለው እውነት አለው። ስለዚህ እውነት የትኛው ነው ብሎ ቢጠየቅ ሰው ሁሉ የተለያየ አይነት መልስ ሊሰጥ ይችላል። ስለዚህ የአንዱ እውነት ሌላው እውነት አይደለም፣ የሌላው እውነት ለአንዱ እውነት አይደለም። ስለዚህ እያንዳንዱ ሰው subjective ነው። በተረዳው፣ ባስተዋለው፣ በተገነዘበው ነገር ላይ ተነስቶ እውነት ይሄ ነው ይላል። ዛሬ በየትምህርት ቤቱም በየቦታውም በየአካባቢውም ሁሉ ነገር ዓለም ራሷ የምትመራው በአጠቃላይ ስንመለከት ከሚታየው ከተጨባጩ ሁኔታ የተነስቶ እውነት ይሄ ነው ነው የሚለው፣ በዛ መሰረት ይሄዳል። እዚህ ነው አንዳንድ ጊዜ አንዳንድ ቲሸርቶች አሉ፣ "Just do it"። ተሰማህ አይደለም? Just do it። እውነት ይሄ ነው። ለእያንዳንዱ ለእኔ እውነት የሆነው ለእናንተ ላይሆን ይችላል። Who are you የኔን እውነት እናንተ question ልታረጉ? የእናንተን እውነት እኔ ለመጠየቅ who am I? ስለዚህ ሁላችንም በራሳችን እውነት አለን ብለን ነው የምንሄደው። ግን ይህ አባባል በውጭ ብቻ ሳይሆን ዛሬ ቤተ ክርስቲያንም ውስጥ በእኛ መካከልም እንኳን ይሰራል። በእግዚአብሔር ሐሳብና በእግዚአብሔር እውቀት ላይ ከፍ ያለውን ይላል እኮ። እግዚአብሔር የሚለን አንድ ነገር ነው፣ እኛም የምንለው አንድ ነገር ነው። ስለዚህ በእግዚአብሔር እውቀትና በእኛ ሐሳብ ላይ ተቃርኖ ሁሌ ይመጣል። ምክንያቱም እኛ የሚሰማን እንደዚህ ነው፣ የምንረዳው እንደዚህ ነው ብለን ስለምንል ማለት ነው። አያችሁ። ስለዚህ ሁል ጊዜ subjective ነው ሆኗል አሁን እና በቤተ ክርስቲያንም ይሄ ሐሳብ መፍሰስ ጀምሯል። ይመጣል አለ። በምሳሌ 30 ቁጥር 11 14 ላይ እንዲህ የሚል ቃል አለ። መቼም የእግዚአብሔር ቃል የዘመናትን ሁሉ አሁን እመጣበታለሁ በኋላ የሚያልፍ ስለሆነ በምሳሌ 30 11 14 እንዲህ ይላል፣ አባቱን የሚረግም እናቱን የማይባርክ ትውልድ አለ ይላል። ይሄ ትውልድ በየዘመናት የሚመጣ ትውልድ ነው። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶቹ ወደ ላይ የሚያዩ ትውልድ አለ ይላል። ሚዛኑ በራሱ የሆነ፣ መመዘኛ የራሱ የሆነ፣ በራሱ ዓይን የሚመለከት፣ ለራሱ ንጹሕ ነኝ ብሎ የሚያስብ፣ ሁሉን ነገር ከራሱ አኳያ የሚመዝን ትውልድ አለ። በየዘመናት አለ። አሁንማ ያ በጣም የበዛበት ትውልድ ነው። እንደዚህ አይነት ትውልድ አለ ይላል። ስለዚህ ይህንን በእውነቱ በራሱ ስላመነው እውነት ነው ብሎ ስለተቀበለ ይሄ ትውልድ የሚሰራው ስራ የሚያሳዝን ነው። እዚህ ቁጥር ቀጥሎ ያለው ቁጥር እሱን ነው የሚለው፣ ድሆችን ከምድር ላይ ችግረኞችን ከሰው መካከል ያጠፉና ይጨርሱ ዘንድ ጥርሶቻቸው ሰይፍ መንጋጋቸው ካራ የሆነ ትውልድ አለ። ጨካኝ የሆነ ትውልድ፣ ምንም አይነት ርኅራኄ የሌለው፣ በተረዳው፣ በተገነዘበው፣ ባመነው፣ በተጨባጭ ነው በሚለው ነገር delusion ውስጥ ገብቶ ስራውን ሁሉ የሚያደርግ ትውልድ አለ ብሎ ይላል። ዛሬ አይደለም። ወደ ምድራችን ዞር ብላችሁ ስትመለከቱ ሰው ክቡር ሆኖ ሳለ በእግዚአብሔር አምሳል ተፈጠረ ይላል። ያ እውነቱ ነው። ሆኖ ሳለ በጣም inhuman የሆነ በጣም የሚያሳዝን አትሰሙ አትሰሙም? ቴሌቪዥኑን ከፍታችሁ ስትመለከቱ አሁን ዩክሬን የሚሆነውን ነገር ስትመለከቱ አይገርማችሁ?
በየመንገዱ በመንገዱ ስትሄዱ ሬሳ በሬሳ ምናምን ጨካኝ ትውልድ አለ። እሱ ትክክል ነው ብሎ ካመነ ባመነበት ነገር ለመሄድ የሚያደርግ። እኔ ትክክል ነው ያልኩትን ማን ነው ትክክል አይደለም ብሎ የሚለኝ? እናንተ ያላችሁትን እኔ challenge ላደርግ አልችልም። እንዲህ አይነት ትውልድ አለ። የራሱን መንገድ justified አድርጎ ጭካኔን የሚያደርግ። ሰለሞን ይሄን ጥንት ነው የተናገረው። ዛሬ ግን practical ነው፣ ይሰራል። በየትውልዱ መካከል አለ ይሆናል። ሮሜ 1:18 ላይ እውነትን በአመፅ የሚከለክሉ ሰዎች ይላል። የእግዚአብሔርን እውነት ምን የሚያደርጉ? በአመፅ የሚከለክሉ። እዛው ቁጥር 25 ላይ እግዚአብሔርን እውነት በውሸት ስለለወጡ፣ የእግዚአብሔር እውነት አለ፣ ስለ እውነት ነው የምናወራው። የእግዚአብሔርን እውነት ስለለወጡ። ስለዚህ እውነት ምንድን ነው? እውነት ተጨባጭ ነው። አንድ ነገር መርምራችሁ አይታችሁ ተጨባጭ fact ነው የምትሉት ግንዛቤ፣ ግኝት ወይ ደግሞ discover የተደረገ ነገር ምንድን ነው የሚገኘው እውነት? እነዚህ ሁሉ ምን ያደርጋሉ መሰላችሁ? እውነት አይደሉም። Even fact እውነት አይደለም። እውነት ከዚያ ያለፈ ነው። ለምንድን ነው ብላችሁ ብትሉ እነዚህ ነገሮች ሁሉ በሁኔታ ይለወጣሉ። Circumstance ናቸው። በሁኔታ ይቀያየራሉ። ሰው ተጨባጭ ነገር ይዞ እውነቱ ይሄ ነው ማለት አይችልም ከእግዚአብሔር አኳያ። በምሳሌ ብናገር ዛሬ ሙልጭ ያላችሁ ድሆች ብትሆኑ እውነቱ እሱ አይደለም። ሁኖስ ነገ ምን ትሆናላችሁ? ሰርታችሁ የተዋጣላችሁ ምን ትሆናላችሁ? ባለጠጋ ትሆናላችሁ። ዛሬ ታማችሁ ይሆናል፣ ነገ ድናላችሁ። ማለቴ እውነቱን ካድ አላልኩኝም። Fact ነው መታመማችን፣ መድህነታችን። ግን እውነቱ እሱ አይደለም፣ ይለወጣል። በ circumstance ነው እኛ እውነት ብለን የምንለው። ተቀያሪ ነው ሁሉ ነገር፣ ጊዜያዊ ነው። ያችሁ እውነት ግን ከዛ ያለፈ ነገር ነው። ሰዎች የተደጋገመ ውሸት ተናግረው ሲደጋገም ውሸት ምን ይባላል? በሰው አይምሮ ውስጥ ምን መሆን ይጀምራል? እውነት ነው። ያ ተቀብሎ ያ ተቀብሎ ያ ተቀብሎ ያ ተቀብሎ ያ ተቀብሎ እዛ ጋር ሲደርስ እውነት ነው፣ እውነት ነው፣ እውነት እውነት እሱ አይደለም። እውነት 100% ሰው ሁሉ ውሸቱን እውነት ነው ስላለ እውነት አይሆንም። ታዲያ እውነት ምንድን ነው? እውነት ከዚያ ያለፈ ነው። እውነት ዘላለማዊ ነው። እውነት ቋሚ ነው። እውነት universal ነው። እውነት ዘመናትን ሁሉ፣ ባህልን ሁሉ፣ ወግን ሁሉ፣ ምንንም ሁሉ ተሻግሮ የሚሄድ ነው እውነት። እውነት ያ ነው። ታውቃላችሁ፣ እውነት ያ ብቻ ሳይሆን እውነት ደግሞ ስጋ ለብሶ በመካከላችን የተገለጠው ማን ነው? ኢየሱስ ነው። አያችሁ፣ እውነት ዘላለማዊ ነው። እውነት ስታንዳርድ ነው። እውነት ወግ፣ ባህል፣ ስርዓት የሚያልፍ ነው። ጌታ ኢየሱስ አንድ ጊዜ ሲያስተምር በማቴዎስ 15 ቁጥር 3 ይመስለኛል፣ ስለ ወጋችሁና ስለ ስርዓታችሁ የእግዚአብሔርን ሕግ ምን ትላላችሁ? ትተላለፋላችሁ አላቸው። እውነት ግን universal ነው። እዛ የሰራ እዚህ ይሰራል። ጥንት የሰራ አሁን ይሰራል። ለዘላለም የሚኖር ነው። እውነት እንዲህ ነው። እውነት ያ ነው። አያችሁ፣ ጌታ ኢየሱስ ክርስቶስ በዮሐንስ 14 ቁጥር 16 ላይ ምን አለ? 6 ላይ እኔ መንገድም እውነትም ሕይወትም ነኝ አለ። እውነት እኔ ነኝ። ቃል ነው ብለናል እንዴ? ግን አሁን በስጋ በ form ተገልጦ እውነት ፊቱ መጥቷል። እውነት እኔ ነኝ። ዘመን የሚሻገር eternity የሆነ እኔ ነኝ።
መቼም ዮሐንስ ብዙ እንዲህ ያለ ነገር ይላልና አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ እነዚህ ትንሾችን መልእክቶች ሄዳችሁ ብታነቡ በእውነት ሄዳችሁ ይገርማችኋል። እውነት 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 የሚለው መጽሐፍ ቅዱሳችሁ ላይ circle ብታደርጉ መዓት እውነት ታያላችሁ። አንድ የገባው ነገር አለ። ስለዚህ አንደኛ ዮሐንስ 5 ቁጥር 20 ላይ ያለውን አንድ ብቻ ሐሳብ ላንሳ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ፣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክ የዘላለም ምንድን ነው? ሕይወት ነው። እሱ እውነተኛ አምላክ የዘላለም ሕይወት ነው። እውነት ምንድን ነው? ዘላለማዊ ነው። እውነት ስታንዳርድ ነው። እውነት ያ ነው። ስለዚህ ራሱ ጌታ ኢየሱስ ክርስቶስም በሌላ ቦታ ስለ ራሱ ሲናገር ለሎዶቅያ ቤተ ክርስቲያን መልእክት ሲልክ፣ ያውም ሎዶቅያ በጣም ዝቅጠት ውስጥ ያለ ቤተ ክርስቲያን ናት። ግን even ዝቅጠት ውስጥ እንኳን ብትሆን ለዛች ቤተ ክርስቲያን ጌታ ኢየሱስ ተስፋ አለው። ተስፋ ስላለው ምን ይላል መሰላችሁ? አሜን የሆነው የታመነው እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይልሃል፣ እንዲህ ይልሃል። እውነተኛ የሆነው አሜን የሆነው የታመነው እውነተኛ የሆነው ብሎ እግዚአብሔር ይናገራል። ስለዚህ እውነት ማን ነው? እውነት ክርስቶስ ነው። እውነት ክርስቶስ ነው። ጌታ ኢየሱስ ክርስቶስ በተይዞ አሁን Easter ሳምንት የምናስበው ተይዞ በማን ነው? በጲላጦስ ፊት መጥቶ ቆመ እና ጲላጦስ ጥያቄ ጠየቀው። አንተ የአይሁድ ንጉሥ ነህ አለው። አንተ አልክ አለው። ኢየሱስ እኮ በጣም benefit of doubt አላለም የሚሉት አላለም እነዚህ ጠበቃዎች ምናምን በቃ ሊረዳው ፈለገ። አንተ አልክ፣ ሰምተህ ነው ወይስ አንተ አልክ? አንተ ካልክ መቼም ጥሩ ነው፣ confess አረክ ማለት ነው። At least you are saved ሌላው ነው እኮ። አንተ አልክ፣ እኔ አይሁድ ነኝ። እነዛ አሳልፈው ዘመዶች ናቸው የሰጡት። እኔ መንግስቴ ከዚህ ቢሆን ኖሮ አባቴ ይዋጋልኛል ሲል no፣ እንግዳ ንጉሥ ነህ? አዎ። እና ከዛ ምን አለው? እነሆ እኔ ለእውነት ልመሰክር ምን ብያለሁ? ተወልጃለሁ። እና ጲላጦስ ግራ ገባውና ምንድን ነው እውነት አለ። ምንድን ነው እውነት? ከዛ በኋላ ኢየሱስ ብዙ dialogue ከእሱ ጋር አላደረገም። ለምን መሰላችሁ? እውነት ምንድን ነው? እውነት መጥቼ ፊት ቆሜያለሁ። I'm here። መቀበል ያንተ ፋንታ ነው። Reject ማድረግ ያንተ ፋንታ ነው። I'm here። እውነት ልመሰክር ተወልጃለሁ፣ በፊት ቆሜያለሁ ብሎ አለው። ስለዚህ እውነት ማን ነው? ክርስቶስ ነው። ክርስቶስ ነው። ለዚህ ነው ጸጋና እውነትን ተሞልቶ የሚለው ለዚህ ነው። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ ራሱ ደግሞ አብ አባቱንም እንዲሁ ነው የሚለው። በዮሐንስ 17 ላይ ትዝ ይላችኋል። የሊቀ ካህኑ ጸሎት በሚጸልይበት ጊዜ የጸለየው ጸሎት ላይ እንደዚህ ይላል። ዮሐንስ 17 ቁጥር 3 ላይ እውነተኛ አምላክ ብቻ፣ እሱን እኮ ነው የሚለው፣ address ያደረገው አባቱን ማለት ነው። አብን እውነተኛ አምላክ ብቻ የሆንከውን አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ምንድን ናት? ሕይወት ናት። እውነተኛ አምላክ ብቻ የሆንከው አንተ የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ለአብ ብቻ አይደለም። እንደገና ጌታ ኢየሱስ ክርስቶስም ስለ ወልድ ስለ መንፈስ ቅዱስም ተናግሯል። እዛው ቦታ ላይ ምንድን ነው ያለው? ምዕራፍ 16 ዮሐንስ ወንጌል ላይ ለደቀ መዛሙርቱ ብዙ አስተማራቸው፣ ብዙ ነገራቸው። ግን መጨረሻ መሰናበቻው አካባቢ ላይ ግን ገና ብዙ የምነግራችሁ ነገር አለኝ አላቸው። ግን አሁን ልትሸከሙት አትችሉም። ግን ምን የእውነት መንፈስ በመጣ ጊዜ እሱ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። እውነት ማን ነው? እግዚአብሔር ነው።
እግዚአብሔር ነው እውነት። እግዚአብሔር ነው እውነት ወገኖቼ። ስለዚህ እውነት የሰዎች information አይደለም፣ ወይም ተጨባጭ ሁኔታ አይደለም፣ ወይም ደግሞ አስተያየትም አይደለም። ራሱ እግዚአብሔር ነው እውነት። እውነት በሁኔታ ሁሉ አይለዋወጥም፣ ጸንቶ ያልፋል። Yes፣ እውነት ምን ይሆናል መሰላችሁ? እውነት ይረገጣል። እውነት የሞተ ይመስላል፣ ግን እውነት በትንሣኤ ጉልበት እንደገና ምን ያደርጋል? ይነሳል። እውነት እኮ አይሞትም። ማለት ይመነምን ይችላል። እውነት መሰረቱ እግዚአብሔር ስለሆነ። ስለዚህ ሐዋርያው ጳውሎስ ለሮሜ 3 ላይ ምን ይላል? ሰው ሁሉ አለ ውሸተኛ ከሆነ እግዚአብሔር ምን ይሁን? እውነተኛ ይሁን አለ። አሜን። ሰው ሁሉ ውሸተኛ ቢሆን ማን እውነተኛ ይሁን? እግዚአብሔር ይሁን አለ። በሌላ ስፍራ ላይ አዎንና አሜን፣ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ይመስለኛል። አዎንና አሜን በማን ነው? በእርሱ ነው። ምክንያቱም እሱ ምንድን ነው? እውነተኛ አምላክ ነው። ስለዚህ አዎን እና አሜን በእርሱ ነው፣ እውነተኛ አምላክ ነውና። ስለዚህ ሰው ሁሉ ውሸተኛ ይሁን፣ እግዚአብሔር እውነተኛ ነው። አንዳንዴ ውስጣችሁ የእግዚአብሔርን እውነት challenge ሲያደርገው አትመለከቱ? አልጥልህም ከቶ ምን አልልህም አልተውህም ብለዋል እኮ እግዚአብሔር። ምንም ይለፍ አልጥልህም ከቶም አልተውህም ብለዋል። ግን circumstance ስንገባ እንዴት ነው ብርብድብድብድብድ ምንለው? እንዴት ነው ግራ የሚገባን? ሰይጣን መጥቶ እንዴት ነው የሚዋሽብን? ራሳችን ለራሳችን እንዴት ነው የምንዋሸው? ሰው ሁሉ ውሸተኛ ይሁን፣ እግዚአብሔር ግን እውነተኛ ነው። ቃሉን እግዚአብሔር ጠባቂ ነው፣ እውነተኛ። ምክንያቱም ዘመን ተሻጋሪ ነው። ማንም challenge የሚያደርገው አይደለም። የጸና ቃል ነው። ለዚህ ነው ዘሁልቁ እንኳን ራቅ ብሎ ያ ነቢይ ሲናገር ዘሁልቅ 23:19 ሐሰት ይናገር ዘንድ እግዚአብሔር ምን አይደለም፣ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውም፣ የተናገረውን አይፈጽምም። ወገኖቼ ጠንካራ መታመኛ ማን ነው? እግዚአብሔር ብቻ ነው። እውነተኛ አምላክ እሱ ብቻ ነው። ያለውን አያደርግም፣ የተናገረውን አይፈጽምም፣ ይፈጽማል፣ ያከናውናል። ወደ መከናወን እግዚአብሔር ያደርሰዋል። ስለዚህ ጠንካራ መታመኛችን ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ራሱ እግዚአብሔር እውነት ከሆነ ሌላ ሁሉ ተጨባጭ የምንለው ነገር ሁሉ በሁኔታ ነው፣ ይቀየራል። የማይቀየር ነገር እንዳለ አይመስላችሁ። አንድ ቃል አለ። በጣም በጣም ይሄንን ሳስብ ጠዋት እየመጣሁ አስበው ነበረ። ኢሳይያስ ውስጥ ነው። ዓይን እንደሚያይ ይላል፣ ጆሮ እንደሚሰማ እግዚአብሔር ምን አይልም ይላል፣ አይፈርድም፣ በጽድቅ ይፈርዳል ይላል። እስቲ ይህን ቃል አሰላስሉት። እውነተኛ ጥሩ ዳኛ ካገኛችሁ ዓይን አይቶ ጆሮ ሰምቶ evidence ሰብስቦ አመሳክሮ ሁሉን አረጋግጦ የሚመሰክር ዳኛ ከተገኘም እሰይ እንዴት ትልቅ ባርኮት ነው። ከዚህ በልጥ አለ እንዴ? እግዚአብሔር ግን circumstance አይደለም፣ ከዛ ያለፈ ማየት የሚችል ነው እግዚአብሔር። እግዚአብሔር ከዛ ያለፈ ማየት የሚችል አምላክ ነው። ዓይን እንደሚያይ ጆሮ እንደሚሰማ እሱ አይፈርድም። ግን በምን ይፈርዳል? በጽድቅ ይፈርዳል፣ በእውነት ይፈርዳል። ልባችንን በዚህ እናሳርፋለን። ያችሁ። ስለዚህ እግዚአብሔር እንደዚህ ነው። እንግዲህ እግዚአብሔር እንዲህ ብለን ካልነ እግዚአብሔር ግን እውነቱን ደግሞ ለእኛ ገልጦልናል። እውነቱን ለእኛ ገልጦልናል። በመዝሙር 119 ቁጥር 160 ላይ ምን ይላል? አቤቱ ይላል የቃልህ መጀመሪያ ምንድን ነው ይላል? እውነት ነው። በቃ ይህ እኮ ነው መዝሙር 119 160 የቃልህ መጀመሪያ ምንድን ነው? እውነት ነው። እውነት ነው። በቃ አለ። የቃልህ መጀመሪያ እውነት ነው።
ራሱ ጌታ ኢየሱስ ክርስቶስ ይህንም ጸሎት ሲጸልይ ደግሞ ምን አለ? እዛ 17 ላይ ዮሐንስ ላይ አቤቱ ቃልህ ምንድን ነው አለ። በቃልህ ቀድሳቸዋልና ቃልህ ምንድን ነው? እውነት ነው አለ። እግዚአብሔር ቃል እውነት ነው። ቃሉን ሰጥቶናል። ቃሉ ደግሞ ማን ነው? ተምረነዋል። ማን ነው? ክርስቶስ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነው፣ ቃልም እግዚአብሔር ነው፣ ቃልም ክርስቶስ ነው። እውነትም ማን ነው? ክርስቶስ ነው። አያችሁ። ስለዚህ ቃል በሰማይ አለ ይላል። ስለዚህ ሰው ሁሉ ውሸተኛ ቢሆን እግዚአብሔር ግን እውነተኛ ይሁን ይላል። እና ኢሳይያስ በዚህ ቃል ላይ ስለዚህ ቃል ላይ ሲናገር ኢሳይያስ 40 ቁጥር 8 ላይ ስጋ ለባሽ ሁሉ ምን ብዬ ልጩህ አለው፣ ጩህ አለው። ምን ብዬ ልጩህ አለው፣ ጩህ። ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ምንድን ነው? ሳር ነው። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የአምላካችን እውነት ግን ለዘላለም ምን ትላለች? ጸንታ ትኖራለች። ወገኖቼ ይሄ ቃል እግዚአብሔር ስም የተባረከ ይሁን። ምን ያህል እንደምትወዱት እግዚአብሔር ቃሉን እኔ አላውቅም። ዘመን የተሻገረ ታውቃላችሁ። ይሄ ቃል እኮ ሲጽፉት በመንፈስ ቅዱስ ተመርቶ ሲያደርጉት ሲባል 1500 ዘመን ፈጀ ይባላል። ሁሉ አይነት ጸሐፊ ነው የጻፈው መቼም ያው በመንፈስ ቅዱስ ደግሞ እኛ እጅ ከገባ ደግሞ ከክርስቶስ ወዲህ 2000 almost close 4000 ዓመት በሉት። ያን የተነገረ ቃል ዛሬም ነገም ለዘላለም ይሰራል፣ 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 ይሰራል። አንዳንዴ ሰዎች ግራ ይገባቸዋል። እንዴት በዚህ በሰለጠነ ዘመን ስንት ነገር sophisticated በሆነበት ሰው Bible ብሎ ይላል። ለምን መሰላችሁ? ይሰራል፣ ይሰራል። ምክንያቱም እውነት ነው። እውነት ምንድን ነው? ዘላለማዊ ነው። እውነት ምንድን ነው? Eternity ነው። Eternity ም ነው። በመዝሙር ቦታ ላይ አንድ ቦታ ላይ ምን አለቻችሁ? መዝሙር 119:89 ላይ ምን ይላል መሰላችሁ? አቤቱ ይላል ቃልህ በሰማይ ለዘላለም ይኖራል ይላል። አንድ ቀን ይሄን ሳነብ ገረመኝ። እግዚአብሔር ወይ ይሄ copy ው original copy በሰማይ በአንተ ዘንድ አለ ማለት ነው። In other word ማን ነው ቃሉ? ክርስቶስ ነው። እውነትህም ለልጅ ልጅ ነው። ቃልህ በሰማይ ለዘላለም ይኖራል። Eternity ነው። ሁሉን ያሳልፏል፣ ሁሉን ይዳኛል። ለዚህ ነው ቅድም ዓለም አቀፍ universal ነው የእግዚአብሔር ቃል እውነት ስለሆነ እውነት አይለወጥም፣ አይሸቀጥም፣ እንትን አይልም። እውነት ንጹህ ነው። እግዚአብሔር ቃል ያንን ነው የሚለው። እንግዲህ አንዱ ለእኛ ቃሉን ሰጠን፣ ግን ቃሉን መስጠት ብቻ አይደለም። ጌታ ኢየሱስ ክርስቶስ ለእኔና ለእናንተ እውነት ነፃ የምንወጣበት መንገድ እሱ እንደሆነ ነግሮናል። በዮሐንስ 8:32 ላይ እውነትን ታውቃላችሁ፣ እውነትም ምን ያደርግላችኋል? አርነት ያወጣችኋል። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። መጽሐፍ ቅዱስ እንደ information መጽሐፍ ካየነው ነፃ ያወጣን ነው። እንደ መረጃ ካነበብ እንደ መረጃ ከወሰድነው ግን እውነትን ታውቃላችሁ እኮ ማለት ምን መሰላችሁ? እውነቱ ማን ነው ማለት information መሰላችሁ ባለም እውነቱ ማን ነው? አኮሽ ተባረኩ። ኢየሱስ ማን ነው? ኢየሱስን ታውቁታላችሁ እኮ። እውነትን ታውቃላችሁ እኮ ማለት ኢየሱስን ታውቁታላችሁ። እሱ ስታውቁት ደግሞ ምን ያደርጋችኋል? እሱ ምን ያደርጋችኋል? ነፃ ያወጣችኋል። Information አይደለም። ብዙ ሰዎች አሜን እንጠቅስ እንችላለን፣ ግን ምንም ላይዋደን ይችላል፣ ግን ላናምነው እንችላለን። እውነትን ታውቃላችሁ፣ እውነት ግን አርነት ነፃ ያወጣችኋል። ስለዚህ ይሄ ቃል ምን ያደርጋል? በውስጣችን እየተሟገተ እያሸነፈ ድል እያደረገ ይዞን ይሄዳል። ለዚህ ይለውጠናል እንጂ ዝም ብሎ information ብቻ አይደለም። ይሄ ቃል ስንበላው ምን ያደርጋል? ስንሰማው ይጣፍጠናል። ራእይ 10 ላይ ተጽፏል። ምን ይላል?
ቃልህ ራእይ 10:9 ላይ ለዮሐንስ ያሳየው ነው። ታናሽቷን መጽሐፍ ሰጠኝ ይላል። እርሱን ውሰደና ብላት፣ ሆድህን መራራ ታደርገዋለች፣ ባፍህ ግን እንደ ማር ጣፋጭ ትሆናለች። Same ሐሳብ ሕዝቅኤል ውስጥ ይላል 3 ላይ። እግዚአብሔር ቃል ስንሰማው ምን ያደርጋል? ይጣፍጠናል፣ ደስ ይላል አይደለም? ግን ከገባ በኋላ ምን ያደርጋል? ውስጣችን ገብቶ መራራ ይሆናል። ማለት እግዚአብሔር መፍለጥ መቁረጥ ይጀምራል። ከዛ በኋላ ያ የሰማነው ቃል ከኛ ጋር ለመዋሃድ መስራት ይጀምራል። ያቸው እየሰራን፣ እያበጀን፣ እየቀረጸን፣ እየለወጠን፣ ገለባውን ከመልካሙ ነገር እየለየ እግዚአብሔር ቃል፣ ምክንያቱም እውነት ነው፣ እውነት ነው። እንደዛ ያደርጋል። እያደረገ ህይወታችንን ይመራዋል፣ confront ያደርገናል። ስንሰማው ይጣፍጠናል። ግን ጣፍጦ መቅረት አይደለም፣ ውስጣችን ገብቶ መራራ ይሆናል ሲል confront ያደርገናል፣ challenge ያደርገናል፣ ያሳየናል። መለወጥ ያለበትን ነገር እንድንለውጥ እግዚአብሔር ያደርገናል። እውነትን ስናቅ ሐሰትን እንለያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ጳውሎስ ለጢሞቴዎስ የእውነትን ቃል ይላል። የእውነትን ቃል፣ ስለ እውነት ነው የምናወራው አይደል? የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ ተፈተነው ራስን ለእግዚአብሔር ልታቀርብ ትጋ። ሰዎች የእግዚአብሔርን ቃል እንኳን በጠማማ መንፈስ ሊናገሩት ይችላሉ። እዚህ መድረክ ላይ ቆመን የራሳችንን ego፣ የራሳችንን ምኞት፣ የራሳችንን ሐሳብ በዚያ ውስጥ አድርገን እንኳን ልናስተላልፈው እንችላለን። ግን በምንድን ነው? በቅንነት፣ እግዚአብሔርን በመፍራት፣ በንጽህና። ምክንያቱም ቃሉ ከመልእክተኛው ምንድን ነው? የበለጠ ነው፣ የከበረ ነው። የማያሳፍር ሆነ ራስህን ምን አድርግ? አቅርብ። ሰራተኛ ሁን፣ የተፈተንከውን ራስህን ለእግዚአብሔር ልታቀርብ ትጋ። እውነቱ እኛን ይለውጣል እንጂ እኛ እውነቱ ምን አናረገውም፣ አንለውጠውም፣ challenge አናረገውም። ለእውነቱ ምን እናረጋለን? ለእውነቱ እንገዛለን፣ subdue እናረጋለን። ቢያመም ጭንቅ የሆኑትን መንገዶች ስለ ቃልህ ጠበቅኩ ይላል። ለምንድን እግዚአብሔርን መታዘዝ easy ነው አይደለም። ግን አለመታዘዝ ደግሞ የሚያመጣው cost በጣም ውድ ነው። ስለዚህ ሁለቱን calculate አድርጎ የትኛው ይሻላል? መታዘዙ ነው የሚሻለው። አለመታዘዙ too expensive, too much። ዮናስን ይዩት። እሱ ወደ ተርሴስ ሄደ፣ ገንዘብ ከፍሎ ብዙ ጣጣ አለው። ስለዚህ ራስህን በዛ አቅርብ ይላል። ለእውነት ጳውሎስም በሌላ ሁለተኛ ቆሮንቶስ 13:8 ላይ ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልም ይላል። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። እኛ ለእውነት እንኖራለን ከቻልን፣ ራሳችንን በዛ እናማጥናለን እንጂ በእውነት ላይ ምንም ማድረግ አንችልም። ስለዚህ እውነት እንደዛ ነው። እውነትን ከሐሰት እንድንለይ እግዚአብሔር ይፈልጋል። ቃሉ ተሰጥቶናል። እውነቱ ተሰጥቶናል፣ በእጃችን ላይ አለ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሲያስተምር ብዙ ቦታ እና ትናንትና አይወታ ነው ምናምን ውስጥ ገባሁና ይሄን ቃል ፈለግኩትና ስፈልገው ምን ይላል? 52 ጊዜ ይላል አንድ ወንጌል ውስጥ ማለት ነው። በጣም ገረመኝ። ጌታ ሲያስተምር ይላል፣ እውነት እውነት ይላል። እውነት እውነት እላችኋለሁ ዳግም ካልተወለዳችሁ ወደ እግዚአብሔር መንግሥት መግባት አትችሉም። እውነት እውነት እላችኋለሁ እያለ እውነት እውነት፣ እሱ ራሱ የእውነት ጌታ ቆሞ እውነት እውነት ብሎ ይላል። አጠንክሮ አስረግጦ ይናገራል። ምክንያቱ ለምን እንደሆነ ታውቃላችሁ? እውነት ብሎ ውሸት የሚል ስላለ ሴጣን ነው። ሴጣን ሁል ጊዜ ምንድን ነው? አሁን ሴጣን ሁሌ ሴጣን መስሎ የሚመጣ ማን ይጠጋዋል? ይመጣ ማይጠጋ ሰው አለ እዚህ ቤት? ማንም የለም። ማንኛችንም አንጠጋ። ግን ለእኛ appeal አድርጎ እውነት መስሎ ነው የሚመጣው። መርዙን በዛ ጫፏ ላይ ምንድን ነው መርዙ attract የምታደርገውን ያደርግና መርዙን ከኋላ ያደርግና ይሰጠናል። እውነት ነው እኮ፣ መልካም ነገር ያደርግና ከኋላ ይሰጠናል። ስለዚህ እውነት ሁሉ፣ እውነት የሚመስል ነገር ሁሉ እውነት አይደለም። የብርሃን መላእክት ይለዋል። ለዚህ ጌታ ምን አለ? እውነት እውነት እላችኋለሁ ይላል።
ስለዚህ እውነቱን ለይተን እንድናቅ በእግዚአብሔር መንፈስ እግዚአብሔር ይፈልጋል። አንድ አባባል አለ። የማይሰራ ሰዓት እና የተበላሸ ሰዓት በ24 ሰዓት ሁለት ጊዜ እውነት ይናገራል ይባላል። አይደለም? ሁለቴ ይናገራል፣ ግን እውነት ነው ማለት አይደለም። ያችሁ ትንሽ ነገር ሰጥቶ ከኋላ ያለው መርዙን ያመጣዋል። ጌታ ኢየሱስ ክርስቶስን የፈተነው ልክ እንደሱ ነው። ማለት ማቴዎስ 4 ሄዳችሁ ስታነቡ። ስለዚህ እኔና እናንተ ኢየሱስ ጸጋ ሰጥቶናል፣ እውነትም ነው። ጸጋና እውነት ይላል። ሁለቱ በአንድነት እጅ ለእጅ ተያይዘው ተሞልቶ በእኛ አደረ ይላል። እውነቱ ብቻ ቢሆን አንችለውም ብዙ፣ ግን ምን ያለው ጸጋ አለው። ጸጋና እውነት ግን በአንድነት ሆኖ በፊታችን ሁሌ ይመጣል። ከጸጋው ጉልበት የተነሳ ለእውነት ሁሉ ልንኖር ጸጋና እውነት ተሞልቶ በመካከላችን አደረ ይላል። አያችሁ፣ ያ ነው ሚስጥሩ። ስንጸልይም ስንለምነውም እግዚአብሔር በእውነት እንድንለምነው ይፈልጋል። በመዝሙር 145 ላይ 18 እግዚአብሔርን ለሚጠሩት ሁሉ፣ በእውነት ለሚጠሩት ሁሉ ምንድን ነው? ቅርብ ነው። ስለዚህ እውነትን ከኛም እግዚአብሔር ምን ያደርጋል? ይፈልጋል፣ ይፈልጋል። የእሱን እውነት ካወቅን በኋላ ያ እውነት በእኛ መካከል አድሯልና በእውነት ሕይወታችንን ልንመራ እግዚአብሔር ይፈልግብናል። ስለዚህ አንድ ስፍራ ላንብብና እጨርሳለሁ። ኤፌሶን 4 ላይ እንደዚህ ይላል። ከቁጥር 14 ጀምሮ 17 ጀምሮ እስከ 24 ፈጠን ብዬ ላንብበው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሁኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልቦናቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ስለነዛ ነው የሚያወራው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችኋል፣ እውነት በኢየሱስ እንዳለ በእርሱ ተምራችኋል። እውነት በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን በሉ? አስወግዱ። በአእምሯችሁ መንፈስ ታደሱ። እውነት በሚሆን ጽድቅን፣ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው እውነተኛውን ሰው ምን በሉት? ሁሌ ልበሱት። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችሁ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ምን በሉ? ተነጋገሩ። Application ኑ ይሄ ነው። እውነትን ተነጋገሩ። እሱ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ዓላማ ነው ጌታ ያለው። ይህንን በውስጣችን እያደረገ እኛን እየሰራ እኛን እየቀረጸ በመጨረሻ ላይ ሮሜ 8 ላይ እንደተባለው ማንን እንመስል ዘንድ? የልጁ ኢየሱስ ክርስቶስን መልክ እንመስል ዘንድ ይላል። ስለዚህ ጸጋ እግዚአብሔር ይመስገን። አንዳንዴ ጸጋውን ብቻ ብቻ እውነቱን ወደ ኋላ እንጥልና ጸጋውን ብቻ። ጳውሎስ ምን ይላል? በከንቱ ጸጋውን በከንቱ ትቀበላላችሁ ይላል። ደግሞ አንዳንድ ጊዜ እነዚህ ጸጋ ጸጋ ብቻ ብለን ደግሞ እውነት ወይም ሕግ ወይም ቃል ብለን ብቻ ብቻ ይላል። እሱ ደግሞ አስቸጋሪ ነው። ስለዚህ ጸጋና እውነትን ተሞልቶ በማን አደረ? በመካከላችን አደረ። አንድ ምሳሌ ልበልና ረሜ ከአእምሮ የፈጠርኩት ነው ልበልና ልጨርስላችሁ። እስቲ ርቧችሁ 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 ብዙ ቀን ቆይታችሁ በቃ ምግብ ፈልጋችሁ ደረቅ ዳቦ ይስጧችሁ። ደረቅ ደረቅ ዳቦ መቼም ርቧችኋል እና እንዲህ ስትሉት ጥርስ የሚሰብር ነው ራሱ አይደለም እንዴ? እንደሱ አድርጎ ከምትበሉት ትኩስ ሻይ ጋራ እውነትም እርቧችኋል። ትኩስ ሻይ ጋራ ዳቦ ቢሰጠን ደረቁ ዳቦ ምን እናደርገዋለን? እየነከርን እያለዘብነው እንደምንወጣው በቀላሉ አድርገን ራባችንን እናንሳለን። ጸጋና እውነት እንደዚያ ነው ማለት እንዲሁ ለመግለጥ ያህል እንጂ ያን ይገልጠዋል ብዬ አይደለም። ጸጋና እውነት እንደዚያ ነው የሚሰራው። ስለዚህ እግዚአብሔር ይርዳን። እግዚአብሔር ስም የተባረከ ይሁን። እንጸልያለን። ወደዚህ ትመጡና እንጸልያለን። እስቲ የደከምንበትን ስፍራ ቆም ብለን እንቁምና እንጸልያለን። የደከምበትን ስፍራ ጸጋና እውነትን ተሞልቶ ጌታ ጸጋ ይሰጣል። ወገኖች ያን ነገር ለምናችሁ የእግዚአብሔርን እውነት challenge አታደርጉት፣ አናርገው። ካቃተን አቃተን እንበለው። ሰዎች የእግዚአብሔርን ቃል አጣመው ለራሳቸው defense ሲያደርጉት እናያለን። በሁላችን ይታያል። አናርገው። ለቃሉ እንኖራለን እንጂ በቃሉ ላይ አንዳች ማድረግ አንችልም ነው የሚለው። ወገኖቼ እግዚአብሔር የሚለንን እናስማ። እነሆ ልቦናቸውን ወደ እርሱ ለሚመልሱ እግዚአብሔር ይናገራል ይላል በመዝሙር 85 ይመስለኛል። እግዚአብሔር የሚናገረውን እርሱን እሰማለሁ ተብሎ ተጽፏል። ሁኔታ ብዙ ነገር ነው የሚለን፣ እግዚአብሔር የሚለው ነገር ግን ይሆናል። ስለዚህ ሕይወታችንን፣ መንገዳችንን፣ ዘመናችንን፣ ፈቃዳችንን በዚህ ቃል ላይ በዚህ እውነት ላይ እናጽናው። ጠንካራ እውነተኛ መታመኛ እግዚአብሔር እውነትና ቃሉ ነው። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እውነትህን ገለጥክ፣ እውነትህን አሳየህን። እውነት ዘላለማዊ ነው አልከን። እውነት ሁኔታን ሁሉ ተሻጋሪ ነው አልከን። እውነት ሥጋ ለብሶ በመካከላችን መጥቶ ቆመ። እውነተኛ አምላክ ተብለህ ተጠራህ። በውስጣችን ያለህ ቅዱስ የእግዚአብሔር መንፈስ፣ የእውነት መንፈስ ጌታ ሆይ ላንተ ፈጽመን ሰሚት እንድናረግ ራሳችንን በፊት መጥተን እንድናማጥን እንድታግዘን እንድትረዳን እንለምንሃል። እግዚአብሔር አምላክ ሆይ እነሆ ሰው ሁሉ ውሸተኛ ይሁን፣ እግዚአብሔር ግን እውነተኛ ነው ተብሏል። ጠንካራ እውነተኛ መጽኛ መታመኛችን ነህና ዘመንን ሁሉ መሻገሪያችን ነህና እናመሰግንሃለን። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብለሃል። እውነትህ አያልፍም፣ እውነትህ ለልጅ ልጅ ነውና እናመሰግንሃለን። ሕይወታችን በዚህ እውነት ላይ ስለተመሰረተ ስምህ ይባረክ። ሁሌ ጸጋ እየጨመርክ እውነትን እየተቀበልን ዘመናችንን እንድንመራ ጸጋ ስጠን። በቀኑ መጨረሻ የልጅህን የኢየሱስ ክርስቶስን እንመስል ዘንድ ነውና ክብር ሁሉ ለአንተ ይሁን። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን፣ አሜን። ተባረኩ።